ሰላም፣ እንዴት ናችሁ አድማጭ ተመልካቾቼ? በያላችሁበት ሰላማችሁ ይብዛ። ተወዳጁ የእንግሊዝ ፕሪሚየር ሊግ እንግዲህ ጅማሮውን አድርጓል። አስገራሚ ውጤቶችንም የተመለከትንበት ነበር ማለት እንችላለን። በርካታ ስፖርታዊ መረጃዎችን ሮት የማቀርብላችሁ ይሆናል። በትናንትናው ዕለት እንግዲህ የሰሜን ለንደኑ ክለብ አርሰናል በኦልድትራፎርድ ማንቸስተር ዩናይትድን ያለሜዳው ተጉዞ 1-0 በሆነ ውጤት አሸንፏል። ጥሩ ጅማሮ የሚባል ነው ለአርሰናሎች የ3 ነጥብ። እኚህንና ሌሎች point ኦችን የምናነሳ ይሆናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በትናንትናው ዕለት እንግዲህ መድፈኞቹ ማንቸስተር ዩናይትድን 1-0 በሆነ ውጤት ማሸነፍ ችለዋል። መድፈኞቹ እንግዲህ ለዘመናት በማጥቃት እግር ኳስ ሲመሰገኑ ቆይተዋል። ነገር ግን ዋንጫን ሲያመጣላቸው አልተመለከትንም ነበር። በትናንትናው ዕለት እንግዲህ መድፈኞቹ ከኳስ ውጭ ነው ወደኋላ ተስበው ሲከላከሉ የተመለከትናቸውና የሚፈልጉትን 3 ነጥብ ማሳካት ችለዋል። ሚካኤል አርቴታ ይህንን ነው የሚፈልጉት። By the way፣ ሚካኤል አርቴታ የአርሰናል አሰልጣኝ ሆኖ ከተሾመበት ጊዜ አንስቶ የአርሰናል አጫወት መቀየሩ ይታወቃል እና በትላንትናው ዕለትም ያንን ነገር ነው መመልከት የቻልነው። ኦልድትራፎርድ እንግዲህ ሁሌም ለአርሰናል አስቸጋሪ ሲሆን ተመልክተን ነበር። ዩናይትድ ጥሩም ሆነ መጥፎ በኦልትራፎርድ እንግዲህ አርሰናል ሲቸገር እንመለከት ነበር። በ13ኛው ደቂቃ ነው እንግዲህ ከማዕዘን የተሻማችውን ኳስ ካላፊዮሪ ጥሩ በሚባል ሁኔታ ማስቆጠር የቻለው። የግብ ጠባቂውም ስህተት ታክሎበት ቢሆን አርሰናሎች የመጀመሪያውን ጎል ካስቆጠሩ በኋላ ወደኋላ አፈግፍገው ሲጫወቱ ተመልክተን ነበር። የማንቸስተር ዩናይትድ አዲሶቹ ፈራሚዎች ማቲያስ ኩኛ፣ ብሪያን ኢምቦሞ እጅግ አስገራሚ እንቅስቃሴን ማሳየት ችለዋል። ከኳስ ጋር possession ን የሚይዘውን አርሰናል በትናንትናው ዕለት መመልከት አልቻልንም ነበር። ያም ሆነ ይህ አርሰናሎች ወሳኝ የሚባለውን 3 ነጥብ ማሳካት ችለዋል። የዝውውር መረጃዎችንም እስቲ ላጋራችሁ። እንግዲህ ማንቸስተር ዩናይትድ እና አርሰናል የተመለከቱ የዝውውር ዜናዎች ወጥተዋል። እንግዲህ ማንቸስተር ዩናይትድን በተመለከተ እንግዲህ ጀደን ሳንቾ ከሮማ የቀረበለትን ጥያቄ ውድቅ አድርጓል። በግል ጥቅማ ጥቅም ዙሪያ እንግዲህ ከስምምነት መድረስ ማለት እጅግ ከባድ ሆኗል። ለጀደን ሳንቾ ከፍተኛ ደሞዝ ነው የሚፈልገው በማንቸስተር ዩናይትድ ቤት ከሚከፈለው ደሞዝ አንጻር ማለት ነው። ስለዚህ ጀደን ሳንቾ ወደ ሮማ የመሄድ እድሉ ጠባብ ሆኗል። ምክንያቱም ፋብሪዚዮ ሮማኖ ያረጋገጠው ተጫዋቹ ከፍተኛ ደሞዝ እንደሚፈልግና ሮማዎች ያቀረቡለት ጥያቄ በቂ እንዳልሆነ በይፋ አሳውቀዋል። ከዛ ውጪ ሮማዎች ቴረል ማላሻን ለማስፈረም ከማንቸስተር ዩናይትድ ጋር ንግግር መጀመራቸው ታውቋል። ተጫዋቹ እስካሁን ድረስ ፈላጊ ክለብ የለውም ነበር። ታዲያ አሁን ሮማዎች ይፋዊ ጥያቄ ለተጫዋቹ አቅርበዋል። ተጫዋቹ መዳረሻው ሮማ ይሆናል ተብሎም ይጠበቃል። ማንቸስተር ዩናይትድን የተመለከቱ መረጃዎች እኚህን ይመስላሉ። አርሰናልን የተመለከተ መረጃ ላጋራችሁ። አርሰናሎች እንግዲህ ጃኮብ ኪዊዮርን ለመሸኘት ዝግጁ እንደሆነ ታውቋል። ተጫዋቹ እንግዲህ ከአርሰናል የመልቀቅ ዕድሉ እጅግ ሰፊ ነው። ተጫዋቹ በቂ የሆነ የመሰለፊያ እድል ወደሚሰጠው ክለብ የማቅናት ፍላጎት እንዳለው ከዚህ በፊት ነግራችሁ ነበርና አሁን ተጫዋቹ ሙሉ ለሙሉ ወደ ሌሎች ክለቦች ለመሄድ ክፍት ነው። ፖርቶ፣ የፖርቹጋሉ ክለብ ፖርቶ እንግዲህ ተጫዋቹን የሚፈልገው ዋነኛ ክለብ እንደሆነ ይታወቃል። ሌላኛው መረጃ እንግዲህ አርሰናሎች ፍሬንኪ ዲዮንግን ከባርሴሎና ለማስፈረም ሙከራ እንደሚያደርጉ እየተገለጸ ይገኛል። ፍሬንኪ ዲዮንግ እንደሚታወቀው ባርሴሎና ቤት እጅግ ጥሩ የሚባል እንቅስቃሴን ማሳየቱ ለባርሴሎና ወሳኝ ተጫዋች እንደሆነ ይታወቃል። ነገር ግን በአሁን ጊዜ አርሰናሎች በተጫዋቹ ላይ ከፍተኛ ፍላጎት እንዳላቸውና የመሀል ስፍራቸውን ማጠናከር እንደሚፈልጉ፣ አማራጫቸውንም ማብዛት ወይም መጨመር እንደሚፈልጉ ነው እየተገለጸ የሚገኘው። ቼልሲን የተመለከተ መረጃ ላጋራችሁ። ጃቪ ሲሞንስ እንግዲህ እሱን ለሚፈልጉ ክለቦች በሙሉ ከቼልሲ ውጭ ሌላ እንደማይፈልግ ግልጽ አድርጎላቸዋል። ታማኙ ፋብሪዚዮ ሮማኖ ይህን ያሳወቀው። በርካታ ክለቦች ናቸው በተጫዋቹ ላይ ፍላጎት ያላቸው። ማንቸስተር ሲቲን ለአብነት መጥቀስ እንችላለን። ሌሎች በርካታ ክለቦችም በተጫዋቹ ላይ ፍላጎት አላቸው። ነገር ግን ተጫዋቹ ከቼልሲ ውጭ ፈጽሞ አልፈልግም ሲል ተናግሯል። ሌላኛው መረጃ እንግዲህ ባየር ሙኒክ ከክሪስቶፈር ንኩንኩ ጋር በግል ጉዳይ ዙሪያ ከስምምነት ደርሷል። ነገር ግን ዝውውሩ ላይ እንከን እየፈጠረ ያለው ባየር ሙኒኮች ተጫዋቹን በውሰት መውሰድ ሲሆን የሚፈልጉት፣ በአንጻሩ ቼልሲ በቋሚ ውል ካልሆነ ተጫዋቹን አንሸጥም ሲሉ ለቼልሲዎች አሳውቋቸዋል። ማንቸስተር ሲቲን የተመለከተ መረጃ ላጋራችሁ። ማንቸስተር ሲቲ የሚሸጥበት መንገድ የላቸውም። ነገር ግን ለፔፕ መሄድ እንደሚፈልግ ከነገረው ፔፕ ጋርዲዮላ እንደ ጁሊያን አልቫሬስ ጥያቄውን ሊቀበል ይችላል ተብሏል። በዚህ አጋጣሚ ማንቸስተር ሲቲ ከቶተንሃም ጋር መፍትሄ ሊያገኝ ይችላል ሲሉ ተናግሯል።
ፔፕ ጋርዲዮላ እንዲህ ሲሉ ተናግረዋል። በጄምስ ትራፎርድ ሁኔታ ላይ ማለት ነው። ለበርካታና ብዙ ዓመታት በአካዳሚ ውስጥ ነበርና የመጀመሪያ የፕሪሚየር ሊግ ጨዋታውን ከሜዳ ውጭ ለማንቸስተር ሲቲ clean sheet ኡን ጠብቆ ወጥቷል። ጥሩ አጨራረስ አሳይቷል። ጥሩ አጨራረስ አድርጓል። እሱ ረጅም ነው። የእሱ መገኘት በጣም ጥሩ ነው። ደጋፊዎች ከአካዳሚ ያደጉ ተጫዋቾች ከእኛ ጋር መጫወት የሚወድ ይመስሉኛል። በጣም ጥሩ እንቅስቃሴን ማሳየት ችሏል ሲሉ ነው የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ የተናገሩት። ማንቸስተር ሲቲዎች አሁንም ቢሆን ዶናሩማን ለማስፈረም በርካታ ስራዎችን ይሰራሉ ተብሎ ይጠበቃል። በተለይም ደግሞ ኤደርሰን ወደ ጋላታሳራይ ለመሄድ እጅግ መቃረቡ ይታወቃል። ታዲያ አሁን ማንቸስተር ሲቲዎች የዶናሩማን ፊርማ ይፈልጋሉ። ልምድ ያለው ግብ ጠባቂ እንደሆነ ይታወቃል እና ማንቸስተር ሲቲዎችም ግብ ጠባቂውን ለማስፈረም በመጪው ጊዜያት ውስጥ ይሰራል ተብሎ ይጠበቃል። ሊቨርፑልን የተመለከተ መረጃ ላጋራችሁ። ሊቨርፑሎች ለኢብራሂማ ኮናቴ አዲስ ኮንትራት አቅርበውለታል። እናም ተጫዋቹ የዝውውር መስኮቱ ከመጠናቀቁ በፊት ውሳኔውን እንዲያሳውቅ ክለቡ ይፈልጋል። ማረጋገጫ ባይኖርም የዝውውር መስኮቱ ከመጠናቀቁ በፊት ኮንትራቱን የማያራዝም ከሆነ የሚሸጥበት እድል እንዳለ ነው እየተገለጸ የሚገኘው። ፍሬድሪኮ ኬዛ ጥራቱን እያሳየ ነው። ለሊቨርፑል ወሳኝ ጎል አስቆጥሯል። ነገር ግን ስለ ጎሉ ብቻ ሳይሆን አቀራረቡን ማየት ትችላለህ። ሙሉ በሙሉ የተለየ ፍሬድሪኮ ኬዛ ሆኗል። በአካልና ቅርጽ ድንቅ ነው። ስለዚህ በአሁኑ ጊዜ በሊቨርፑል በመቆየቱ ደስተኛ ነው ሲል ነው እንግዲህ ፋብሪዚዮ ሮማኖ ያሳወቀው። ፍሬድሪኮ ኬዛ እንግዲህ ሊቨርፑልን ከተቀላቀለ በኋላ ችግሮችን እንዴት እንደተቋቋመ መላ ቡድኑ እንደሚያደንቀው ነው የተነገረው። አጥቂው በተለይም ከአሊሰን፣ ከማካሊስተር እና ዋታሩ ኢንዶ ጋር በጣም ይቀራረባል ሲል ታማኝ ምንጭ ነው እየገለጸ የሚገኘውና በሊቨርፑል ደስተኛ ነውና በቀጣዮቹ ዓመታትን በሊቨርፑል ይቆያል ሲሉ ታማኝ ምንጮች የገለጹ ይገኛሉ። ከሊቨርፑል ጋር በተያያዘ ሌላኛው መረጃ ቤን ዶክ አርብ ዕለት እንግዲህ ለሊቨርፑል 25 ሚሊዮን ፓውንድ በመክፈል በቦርንማውዝ የሕክምና ምርመራውን አጠናቋል። እንግዲህ 25 ሚሊዮን ፓውንድ ነው ቦርንማውዞች የከፈሉት። ዶክ እንግዲህ የረጅም ጊዜ ውሉን ዛሬ ይፈርማል። ሊቨርፑል በተጫዋቹ ላይ የወደፊት ቁጥጥር በማድረግ የመመለሻ አንቀጽ እንዳለውም ፋብሪዚዮ ሮማኖ አስታውቀዋል። ሊቨርፑል ከክሪስታል ፓላስ ጋር በማርክ ጉሂ ዝውውር ላይ ድርድር ላይ ይገኛሉ ተብሏል። ስቴቭ ብሩስ ጉሂ በርካሽ ዋጋ እንደማይሸጥ አሳውቋል ሲል ታማኝ ምንጮች ነው እየገለጹ የሚገኙት። ማርክ ጉሂ የሊቨርፑል ዋነኛ ኢላማ እንደሆነ ይታወቃል። ተጫዋቹን ለማስፈረምም ወሳኝ ስራን ይሰራሉ ተብሎ ይጠበቃል። በዛሬው ዕለት ይዤላችሁ የመጣሁት ስፖርታዊ መረጃ እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ።